ብቻ ልቀር እኮ አይደለም፣ ሄጄ ልመጣ ነው አይደለ?
ያዝከው ልብስ ራሱ ብዛቱ ልትቀር እኮ ነው።
አይደለም እኔ
ሰላም ሰላም ቤተሰብ እንዴት ከረማችሁ? በመላው ዓለም የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ዛሬ ደግሞ አብርሽ ወደ አዲስ እየሄደ ይገኛል ማለት ነው። እንግዲህ ሩታን ለማግኘት ማለት ነው። ቸር ወሬ ያሰማን ብለናል። በነገራችን ላይ ግን አብርሽ ሲሄድ ብቻውን ነው የሄደው። ቢያንስ እንኳን ከጓደኞቹ አንድ ሰው ቢኖር ብዬ አሰብኩኝ። ምክንያቱም ለብቻ በማንኛውም ሰዓት ላይ ለብቻ ከመሆን ይልቅ ሁለት መሆን መልካም ይመስለኛል። እንግዲህ ይህን ሀሳብ ነው። ፈጣሪ እንግዲህ በሰላም አድርሶ ያሰበው ተሳክቶ በሰላም ይመልሶ ዘንድ ልባዊ ምኞቴ ነው ከሩታ ጋር ማለት ነው። እህቶቹና ወንድሞቹ እንግዲህ እንደዚህ ሸኝተውታል ማለት ነው። ሁለት ሆነው የሚሄዱ ነበረ በፊት የመሰለኝ እኔ ከወንድሙ ጋር፣ በኋላ ላይ ግን ብቻዬን ነው የሚሄደው አለ። ሀይሚ ልትለቀው አልፈለገችም ነበረ። ነገር ግን አብርሽ ሄዷል ማለት ነው። በጣም ያስጨንቃል። በነገራችን ላይ በሌላ አብዛኛውን ጊዜ መንገድ ሲኬድ ብቻ ባይኬድ ሁለት ቢሆኑ በቂ ነው። በቃ ሁለት ሶስት አራት ከመሆን ሁለት ቢሆኑ ከአብርሽ ጋር ወይ ጓደኞቹ መካከል አንድ ሰው ወይ ደግሞ ከቤተሰብ መሀል አንድ ሰው ቢኖር ጥሩ ነው ብዬ አሰብኩኝ። እንግዲህ እኛም ደርሰው እስኪመለሱ መልካም ነገር እስከምንሰማ ድረስ በጉጉት ነው የምንጠብቃቸው። እውነት በጣም አይምሯችንን ሁሉን የያዙት ለማለት ይቻላል እነ ሩታና አብርሽ ማለት ነው። የነሱ የመጨረሻ የመሰናክሉ ሁሉ ውጤትን ማየት እንፈልጋለን ማለት ነው። እና አብርሽ በሰላም ደርሶ በሰላም ይመለስ ዘንድ በድጋሚ ከልቤ እመኛለሁ። ሀይሚ የልጅ አዋቂ ነች። በጣም የምትናገራቸው ነገሮች በጣም የልጅ አስተዋይ ነች በእውነት ማለት ነው። እንዲረጋጋ የሚያናድድ ነገር እንኳን ቢገጥመው ራሱን control ማድረግ እንደሚገባው መክራ ሸኝተዋለች። ወንድምየውም እህትየውም ማለት ነው። እንግዲህ ፈጣሪ በሰላም አድርሶ ይመልሰው። ከዚህ በላይ ምንም ማለት አንችልም። የሩታ ወንድም ደግሞ በሰከነ መልኩ ከአብርሽ ጋራ መልካም የሆነ ውይይት አድርገው ነገሮችን ይፈታሉ ብዬ አስባለሁ። መላው ጠቅላላው ቤተሰብ ሀሳቡን የሁለቱንም መካከል ያለው ነገር አጥርተው አይተው መጨረሻም በደስ በሚል ዜና እንግዲህ ሁላችንም በጉጉት የምንጠብቀው ይመስለኛል። እንግዲህ ዛሬ ይህን ያህል ካልኳችሁ ይበቃኛል። ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት።